ብዙ ጊዜ ጭንቀት ወይም ደግሞ ስለ ነገሮች አብዝቶ ማሰብ ራሱን እንደ አንድ ኃላፊነት አድርጎ ውስጣችሁ ሊቀመጥ ይችላል። እየተጠነቀቃችሁ እንደሆነ፣ ራሳችሁን እየጠበቃችሁ እንደሆነ እንዲሰማችሁ ያደርጋል። ነገር ግን የምርም ወደ ውስጣችሁ ገብታችሁ ያንን ስሜት በሚገባ ብትመረምሩት ስሜቱን ፍርሃት ሆኖ ነው የምታገኙት። ወደፊት ቢሆን ብላችሁ የምትለማመዱት ፍርሃት ነው እና ደግሞ ያ ፍርሃት ብዙ ጊዜ ወደፊት በፍጹም የማይሆን ነገር ነው። አልጋችሁ ላይ ጋደም ብላችሁ ጣራ ጣራውን እያያችሁ የትርፍ ጊዜ ስራችሁ ይመስል እንዲህ ቢሆን እንዲህ ቢፈጠር እያላችሁ የስጋትና የአደጋ ሀሳቦችን የምታጠነጥኑ ከሆነ ያ ፍርሃት እንጂ ነገሮች እንዳይበላሹ መስጋት አይደለም። እና ደግሞ ይህንን ስታደርጉ ራሱ ለራሳችሁ የምትነግሩት ነገር ለነገሮች እየተዘጋጃችሁ እንደሆነ ነው። ነገር ግን መጨነቅ በፍጹም እናንተን አያዘጋጃችሁ፣ ይልቁኑ paralyze ነው የሚያደርጋችሁ። ምንም አይነት አደጋ በሌለበት ሁኔታ ውስጥ አእምሯችሁ አንድ አዙሪት ላይ እንዲጠመድ ያደርጋችኋል። ጭንቀት በፍጹም smart አያደርጋችሁ። የተረጋጋ ነገሮችን የሚቆጣጠር ሰው አይደለም የሚያደርጋችሁ። ይልቁኑ በነገሮች እንድትዳከሙ ነው የሚያደርገው። ታዲያ መለስ ብላችሁ አፍታ ወስዳችሁ ብትመለከቱ ምን ያክል በማይጠቅሙና ከእናንተ ጋር በፍጹም በማይገናኙ ነገሮች ላይ ብዙ energy እንዳባከናችሁ ይገለጥላችኋል። አንድ ወር ወደ ኋላ ዞር ብላችሁ ስታዩ በጣም ካስጨነቋችሁ ጉዳዮች መካከል ግማሹ እንኳን የምርም እንዳልተፈጠሩ ትታዘባላችሁ። የተፈጠሩትንና የሆኑትን ደግሞ በሚገባ አስተናግዳችኋል። አብዝታችሁ ተጨንቃችሁባቸው አይደለም፣ ነገር ግን እነዛ ጉዳዮች ሲፈጠሩ በተገቢው ሰዓት ስለተገኛችሁና ተገቢውን ምላሽ ስለሰጣችሁ ነው። መጨነቅ ምንም አይፈይድም፣ መገኘት ነው የሚጠቅመው። በጣም የሚገርማችሁን ነገር ደግሞ እናንሳ። ስለ ነገሮች መጨነቅ ስታቆሙ ስለ ጉዳዩ አያገባኝም የሚል ሰው ሳይሆን በተቃራኒው በዛ ነገር ላይ በጣም ትኩረት የሚያደርግ ሰው ነው የምትሆኑት። መጨነቅና ትኩረት ማድረግ ደግሞ በጣም የተለያዩ ነገሮች ናቸው። ያኔ ነው ደግሞ ሁሉ ነገር መቀየር የሚጀምረው። ህይወት በአንዳች ተአምር ተቀይራ አይደለም፣ ነገር ግን እናንተ በፍርሃት በተገነባ future ላይ መኖር ስላቆማችሁ ነው። ብዙ ሰዎች የማያስተውሉት ምን መሰላችሁ? ጭንቀት ማለት አእምሯቸው ሲፈራ ጠቃሚ ለመሆን የሚጣጣርበት ምዕራፍ መሆኑን ነው። ይኸውላችሁ መጨነቅና አብዝቶ ማሰብ የሆነ ነገር እየሰራችሁ እንደሆነ እንዲሰማችሁ ያደርጋል። እያሰባችሁ ፕላን እያደረጋችሁና እያቀዳችሁ እንደሆነ እንዲሰማችሁ ያመቻቻል። እውነታው ግን አንድ ቦታ ላይ እየተሽከረከራችሁ ነው። ገና ባልገጠማችሁ ችግር ላይ ገና ለገና ይመጣል በሚል ብዙ energy እያጠፋችሁ ነው። በጣም አስከፊው ነገር ደግሞ ችግሩ ምንድን ነው የሚለውን እያብሰለሰላችሁ ጊዜ ስትፈጁ ህይወት በአስገራሚ ፍጥነት በፊታችሁ ላትመለስ ታልፋለች። እድሎችም ዳግመኛ ላይመጡ ይሄዳሉ። ሰላማችሁ፣ connection ኣችሁ፣ creativity ያችሁ በሙሉ ይደበዝዛል። ስላልነበሩ እኮ አይደለም፣ ነገር ግን መጨነቅና አብዝቶ ማሰብ እነሱን እንዳታዩ አውሯችሁ ስለነበረ ነው። እውነተኛ ለውጥ የሚመጣው ነገሮች በመጥፎ አቅጣጫ ቢሄዱስ ብሎ መጠየቅ አቁማችሁ ያ ነገር እንኳን ሆኖ ደና በሆነስ ብላችሁ ማሰብ ስትጀምሩ ነው። ያ አንድ ተራ የሚመስል ጥያቄ ነገሮችን ይቀይራል። ምክንያቱም confidence ቀውስን በማስወገድ ሳይሆን በቀውስ መካከል በመሻገር ነው የሚገነባው። ለነገሮች መልስ መስጠት ሳይሆን ነገሮቹ በሚከሰቱበት ወቅት መገኘት ነው የሚጠበቅባችሁ። ያ ጭንቀታችሁን መመገብ ስታቆሙ መንገዳችሁን መገመት ታቆማላችሁ። ከመደናገጥ ይልቅ መመለስን ትማሩበታላችሁ። ያኔ ነው ህይወት ቀለል ብላ መፍሰስ የምትጀምረው። ንግግሮች ቀላል እየሆኑ ብርሃን እየሞላቸው የሚመጡት። ስህተቶች እንኳን ብዙ አይጎዷችሁም። ለምን ካላችሁ፣ ምክንያቱም እያንዳንዱን ዝቅ ማለት የውድቀት ምልክት አድርጋችሁ መቁጠር ስለምታቆሙ ማለት ነው። ከፍርሃት መነሻነት react ማድረግ ትታችሁ ከሰላማችሁ እየተነሳችሁ እርምጃ ትጀምራላችሁ። ያንን የ energy ለውጥ ደግሞ ሰዎች ሁላ ማስተዋል ይጀምራሉ። ነገር ግን እናንተ ታግላችሁ ሳይሆን ነገሮችን በፍርሃትና በጭንቀት ውስጥ ሆናችሁ መታገል ስለምታቆሙ ነው። በነገራችን ላይ አሉብኝ ብላችሁ የምታስቧቸው የምትጨነቁባቸው ችግሮች የምርም ብታያቸው ችግሮች አይደሉም። እነዛ ታሪኮች ጭንቀታችሁ የፈጠራቸው ናቸው። ጭንቀት ትንንሽ ነገሮችን ጭራቅ አስመስሎ የመሳል አቅም አለው። የሆነ ያልተመለሰ message ያ ሰው በእናንተ እንደተናደደ ልታስቡ ትችላላችሁ። ነገር ግን ነገሮች ላይ ትርጉም ባትጨምሩስ፣ ወደ ውሳኔ ባትዘሉስ፣ ነገሮችን negative ና ቋሚ አድርጋችሁ ከመውሰድ በቃ እንዳሉበት ብትተዋቸውስ? ያንን ስታደርጉ ነው ህይወት ቀለል እያለ የሚመጣው። ብዙ ስኬታማ የምትሏቸውን ሰዎች አስተውሏቸው እስኪ። በየትኛውም ቀውስ ውስጥ ቢሆኑ እንኳን ተረጋግተው ነው የምታገኟቸው።
ህይወትን master አድርጓት አይደለም፣ ነገር ግን ስለማይታወቁና ስላልሆኑ ጉዳዮች አስፈሪ የሆኑ ታሪኮችን ለአእምሯቸው መንገር ስላቆሙ ነው። እውነታውን በሚገባ ያውቁታል። ያንን እውነታ እናንተም ስታውቁ ደግሞ ነገሮችን ቢሆኑ ብላችሁ ባሰባችሁት መንገድ ሳይሆን አሁን ባሉበት መልኩ ማስተናገድ ትጀምራላችሁ። በፍርሃት እይታችሁ ስለማይጋረድ ግልጽ የሆኑ ውሳኔዎችን መወሰን ትጀምራላችሁ። በአእምሮ ቀውስ ስለማትረበሹ ሰውነታችሁን በሚገባ መንከባከብ ትጀምራላችሁ። መጨነቅ ምናባዊ የሆኑ የማይጨበጡ ወደፊቶችን ነው እንድታዩ የሚያቀርብላችሁ። ነገር ግን ሰላም ማለት የትክክለኛው ሰላም አሁንን እንድትኖሩ ነው የሚያደርገው። ውጭኛው ዓለም ላይ ምንም አይለወጥም፣ ነገር ግን ውስጣችሁ በሂደት እየተገነባ እየተለወጠ ይመጣል። ብዙ ሰዎች ውስጣቸው እንዳለ እንኳን የማያስተውሉት አንድ ዝም ያለ ታላቅ ኃይል አለ። እሱ ምን መሰላችሁ? ነገሮችን ያለማሳደድ፣ ነገሮች እንዳሉበት መተው፣ ለሁሉም ነገር ምላሽ አለመስጠት፣ ወደፊት ከመራመድ በፊት ቆም ብሎ የማሰብ አቅም ነው። ምክንያቱም ህይወት perfect የሆነ ድርሰት የተጻፈላት ተውኔት አይደለችም። ህይወት ወጣ ገባ ያለባት፣ እጥፋቶች የበዙባት መንገድ ናት። ታዲያ አንዳንዴ ማድረግ የምትችሉት የብልህ ውሳኔ ምን መሰላችሁ? ያለምንም ጭንቀት መጠበቅ መቻል ነው። እርግጥ ነው እያንዳንዱን ዝምታ በድንጋጤ የሚመልስ አእምሮን ይዞ ላደገ ሰው ይሄ ነገር ከባድ ሊሆን ይችላል። ነገር ግን ያንን የጥድፊያ አባዜ፣ የድንጋጤ ልማድ ጥያቄ ስታነሱበት፣ ለምንድን ነው የምቸኩለው ስትሉ፣ ማነው ሁሉን ነገር ካልተፈታ ሰላም አይመጣም ብሎ የመከረኝ ስትሉ፣ አፍታ የመውሰድ፣ ዝም የማለትና በእርጋታ የመጠበቅ አቅምን እያገኛችሁ ትሄዳላችሁ። እዚህ ጋር ጭንቀታችሁ ሰላም የሚመጣው ህይወት በትክክለኛው መስመር ላይ ስትሆን ነው የሚል ሐሳብን ይሰጣችኋል። በፍጹም እንዳትሰሙት። ያ ትልቅ ወጥመድ ነው። ይኸውላችሁ በህይወታችሁ perfect የሚባል ቀን እስኪመጣ የምትጠብቁ ከሆነ ያ ቀን ሳይመጣ ይህችን ዓለም የምትሰናበቱበት ቀን ይመጣል። እውነተኛ ሰላም በየትኛውም ጫና ውስጥ ቢሆን እንኳን በፍጹም የማይፈርስ ነው። ይህንን ሰላም ስትይዙ ሁሉ ነገር ይለወጣል። ምክንያቱም ያ ጭንቀታችሁ አንዴ አቅሙን ሲያጣ በመግቢያችን ያነሳናቸው ማለትም energy ያችሁን፣ creativity ያችሁን፣ ከሰዎች ጋር ያላችሁን connection በሙሉ መልሳችሁ ማግኘትና ጥርት ባለ ምስልም መመልከት ትችላላችሁ። ህይወት ቀለል ባለ መንገድ በምቾት መጓዝ ትጀምራለች። እድለኛ ሆናችሁ አይደለም፣ ነገር ግን ከህይወት ተቃራኒ መቆም ትታችሁ አብራችሁ መፍሰስ ስለምትጀምሩ ነው ቀለል ማለት የምትጀምረው። ብዙ ሰዎች አእምሯቸው ለምን ሁል ጊዜ busy እንደሚሆን አይጠይቁ፣ ደግሞ normal እንደሆነ ነው የሚያስቡት። ነገር ግን ያልተረዱት ነገር ምን መሰላችሁ? ጩኸት የሞላው አእምሮ ማለት ጠንካራ የሆነ አእምሮ ማለት አይደለም። ያ ለመኖር ሳይሆን እንደምንም ተፍጨርጭሮ ለመትረፍ የሰለጠነ አእምሮ መገለጫ ነው። ያ አእምሮ በተከታታይ በፍጹም ሳያቋርጥ ነገሮችን ካላሰበ የሆነ ችግር ውስጥ እንደገባ ነው የሚያስበው። አብዝቶ ማሰብ ማለት በፍጹም በትክክል ማሰብ ሊሆን አይችልም። ብዙ ሰው የሚያስወግደው እውነታ ምን መሰላችሁ? መጨነቅ በነገሮች ላይ እየተሳተፋችሁ እንደሆነ እንዲሰማችሁ ነው የሚያደርገው። እውነታው ግን ህይወታችሁ እንደ ዘበት እየተጓዘ ቁጭ ብላችሁ እየተመለከታችሁት ነው። የተፈጥሮን ውበት አታዩም፣ ሰዎች የሚሉትን ትሰማላችሁ እንጂ አታደምጡም። ምክንያቱም አእምሯችሁ በሌላ ነገሮች busy ስለሆነ ማለት ነው። ነገር ግን ከዛ ማጥ ውስጥ በትግል ሳይሆን በማስተዋልና በግንዛቤ መውጣት ትችላላችሁ። ያኔ ደግሞ ነገሮች ይቀየራሉ። ይሄ እየተሰማኝ ያለው ስሜት አእምሮ የጻፈው ድርሰት ነው እንጂ የምርም እየሆነ አይደለም ማለት ትጀምራላችሁ። ያኔ ወደ ትክክለኛው ሰውነታችሁ ትመለሳላችሁ። እያንዳንዷን ነገር ማስተዋልና ማጣጣም ትጀምራላችሁ። ሰላማዊ ስለሆነ ወደፊታችሁ ማሰብ ታቆማላችሁ። ምክንያቱም ሰላምን አሁኑኑ ስለምትመርጡ ማለት ነው። ስለ መጨነቅ በጣም አሳንሰን የምንመለከተው እውነታ ሱስ ሊሆን እንደሚችል አለማሰባችን ነው። በሚሰጣችሁ ደና የመሆን ስሜት አይደለም፣ ነገር ግን ነገሮችን እየተቆጣጠራችሁ እንደሆነ እንዲሰማችሁ በማድረግ ነው ሱስ የሚያስይዛችሁ። አእምሯችሁን busy ያደርጓል። የሆነ የምታስቡት የምታስተካክሉት ብቻ አእምሯችሁ የማያርፍበትን ነገር ይሰጣችኋል። ያ ደግሞ እውነታ ሳይሆን የኃላፊነት ካባን የተላበሰ ረብሻ ነው። ያ መረበሽ ደግሞ ዝም ብሎ የሚመጣ ሳይሆን በጣም ዋጋ የሚያስከፍላችሁ ነገር ነው። ከደስታችሁ ከሰላማችሁ ነው የሚያርቃችሁ። ልትስቁ ትጥራላችሁ፣ ቀናችሁን ለማሳመር ትታገላላችሁ። ነገር ግን አእምሯችሁ ቅድም ባልናቸው ነገሮች ታጥሮ እውነተኛ ደስታችሁን ይነጥቃችኋል። ታዲያ ሳታስተውሉት ውስጣችሁ አንዳች የፍርሃትና የጭንቀት ማዕበል ይነሳል ማለት ነው። በነገራችን ላይ ፍርሃት ተሰማችሁ ማለት ያ ነገር እውነተኛ ነው ማለት አይደለም። የሆነ ነገር ሊሆን የሚችልበት እድል አለ ማለት ያ ነገር ሰላማችሁን ልትገብሩለት ይገባል ማለትም አይደለም። ይህ ማለት ደግሞ ለነገሮች አያገባኝም በሉ ማለት ሳይሆን ስለ ሁሉም ነገር የምታስቡበት መንገድና ደረጃ በማስተዋል የተመረጠ ይሁን።
Energy ያችሁን በሚገባ ጠብቁ ለማለት ነው። ትኩረታችሁን እንደ አላቂ ግብዓት ቆጥራችሁ ጠብቁት። ደግሞ የምርም እኮ ትኩረታችሁ የተገደበና አላቂ የሆነ ነገር ነው። ስለዚህ energy ያችሁም ትኩረታችሁም ሰላማችሁንም የመጠበቅ ግዴታ አለባችሁ። ያ የሚሆነው ደግሞ በእያንዳንዱ ጉዳይ ላይ ጣልቃ ባለመግባት፣ አብዝቶ ባለማሰብና ባለመጨነቅ ነው። የማንንም ፍቃድ ሳትጠብቁ ወደፊት ተራመዱ። ያኔ መጮህ የማይጠበቅበት ጥንካሬ ውስጣችሁ ይገኛል። አሁን ላይ ብዙ ቦታ ብዙ ሰው ላይ የማታገኙት ምን እንደሆነ ታውቃላችሁ? ዝም ያለና የተረጋጋ አእምሮን ነው። እንደዛ አይነት አእምሮ ሁሉን ነገር ከመቆጣጠርና ከመታገል የሚመጣ አይደለም። የሚመጣው ሁሉን ነገር ለመያዝ የሚደረገውን ሙከራ ከማቆም ነው። ምክንያቱም ብዙ ጊዜ ነገሮችን ከባድ የሚያደርግባችሁ ጉዳዩ የምርም ከባድ ሆኖ ሳይሆን ስለ ጉዳዩ ለራሳችሁ የነገራችሁት ታሪክ ነው ያንን ነገር የሚያከብድባችሁ። ስለዚህ ለራሳችሁ የምትነግሩትን ውስጣችሁ የምትለማመዱትን የማይታዩ እንቅፋቶች አስወግዱና የተረጋጋ ዝም ያለና በነገሮች የማይደናገጥ ማንነትን ገንቡ። እስከ ፍጻሜው በመቆየት ካደመጣችሁና ቪዲዮን ከወደዳችሁት ይጠቅመዋል ለምትሉት ወዳጃችሁ አጋሩት። እናንተም ቻናሉን subscribe በማድረግ በቀጣይ የምንለቃቸውን አስደናቂ የህይወት ትምህርትን ያዘሉ ቪዲዮዎችን ተከታተሉ። ለዛሬው ግን እጅግ አድርገን እናመሰግናለን።